አሳምናታለሁ በቻልኩት መጠን ማለት ነው።
ልትገፋም ልትቆጣም ማንም እንትን እንዲላት አንፈልግም።
ለምን አዝላችኋት አትዞሩም? ለምን አዝላችኋት አትዞሩም? ወይም ደግሞ ሴተኛ አዳሪ ቤት ከፍታችሁላት ለምንድን ነው ሰውነቷ በየጊዜው የማትሸጡላት? በየቀኑ መቸርቸር ግድ ይላችኋል። እሺ ይሄንን ከፈለጋቸው ማለት ነው ህዝብ ዘንድ መታችሁ እዚህ ጋር እንድትገፋ ማንም እንዲናገራት ማንም እንዲያወራት አንፈልግም። ታዲያ አናትህ ላይ ተነቀሳታ፣ ተሸከማት፣ ወይም ሴተኛ አዳሪ ቤት ክፈትላት፣ ቸርችራት ሰውነቷ። ምክንያቱም አብዳለች እኮ ጨርቋ ለመጣል ምንም የቀራት ነገር የለም። እብድርር ድብን ብላለች። የማንዘር ጎመንዘር አሉ። ታዲያ እኛን መታችሁ ከምታወሩ እዛ ጋር ሄዳችሁ እንግዲህ አብርሃም አንድ ነገር አመለጠው። እዚህ ጋር ምን አመለጠው አትሉኝም? ሩታን አሳምናታለሁ። እዚህ ጋር ሩታን አሳምናታለሁ፣ ጓደኝነታችን ይቀጥላል። ይሄ ማለት ሩታ ይሄ ድራማ ይቁም ብላለች ማለት ነው። ታዲያ አብርሃም እርጉዝ ሚስትህ እኮ እዛ ቲክቶክ ሰፈር እየተዘቀዘቀች እኮ ነው። እኔ አላህ ያሳያችሁ። እኔ ማታ ነው ያየውኝ። የምሬ ነው ምላችሁ። እኔ እኮ ቲክቶክ ተጠቃሚ አይደለሁም። እርጉዝ ሚስትህን ቲክቶክ ላይ ተዘቅዝቃልሃለች። ታዲያ ከዚች ወንበዴ ሚስትህ አትሻልህም? እቺ ወንበዴ ምን ልትሰራልህ ነው? መቼ ልታዛልቅህ? ለትንሽ ጊዜ ቪዲዮ ታሰራሃለች፣ ገንዘብ ታስገኝልሃለች። ከዚ ውጭ ምንም አትሰራልህም እኮ ምንም የምትጠቅምህ ነገር የለም። ለልጅህ እናት አትሆንም እንዴ? ለልጅህ እናት አትቆምም እንዴ? የልጅህ እናት ቲክቶክ ሰፈር ስትዘቀዘቅ እንዴ ዘገምተኛ ልጅ ውለጂ እንደዚህ በይ። የአንተ ልጅ እኮ ነው እየተሰደበ ያለው። ደግሞ ማታ እንግዲህ ቲክቶክ ሰፈር መጥተው ነበረ። እኔ አልሄድኩም። ነገር ግን እርዳታ አልተሰበሰበም እየተባለ ይገኛል እስካሁን ድረስ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ቤተሰብ እውነት ለመናገር በጣም ነው ያዘንኩኝ። ማታ strike ና warning ተላከብኝ ማለት ነው፣ ሪፖርት እየተደረገበት ቻናሌ። እኔ የምሬ ነው የምላችሁ ተሳድቤ አላቅም። ባልና ሚስት ለያይቼ ተሳድቤ አላቅም። አብርሃምን ሰድቤው አላቅም። ሩታን ሰድቤያት አላቅም። የፈለጋችሁትን ነገር ግን ማድረግ ትችላላችሁ። እኔ በዩቱብ አልተዳደርም። በነገራችን ላይ ታውቃላችሁ አይደል? ይሄ እኔ ተቀጥሬ አረብ ቤት የምሰራ ሴት ነኝ። በወር ከስንትና እስከ ስንት ሺህ አገኛለሁ ማለት ነው። ስለዚህ በምንም ነገር ሰባብራችሁ ልጥሩኝ አትችሉም። እኔ ተናገርኩኝ፣ እቺ ሴት እናገራታለሁ ዛሬም ይሁን ነገም። ጠይብ ባለትዳር ወንድ ላይ መጣች፣ ህዝብን ታሰድባለች፣ ሴትን ታሰድባለች። በዛ ላይ ደግሞ አብርሃም ማቅረብ አልነበረበትም፣ አቅርቧታል። እርጉዝ ሚስቱ በቲክቶክ እየተዘቀዘቀች እየተሰደበች ነው ያለችው ማለት ነው። እነሱ ግን ከዚህ ሁሉ እኔ አብርሃምን ብቻ መውቀስ አልችልም። መውቀስ ከቻልኩ ሩታ መውቀሳታለሁ። ሩታ ለምን እሺ ብለሽ ተቀበልሽ? ወይም ደግሞ 50-50% የጋራ ነው እዚህ ጋር ጠይብ 50% የአብርሃም ነው፣ 50% የሩታ ነው። ተለያይተዋል ወይ የምትሉ ወይም ደግሞ የሆነ ነገር ተፈጥሯል የምትሉ ለምን አብርሃምን አትሳደቢም? ለምን አሁን ግማሹ ሩታ እንድሳደብ ይፈልጋል፣ ግማሹ አብርሃምን እንድሳደብ ይፈልጋል። እውነታችሁ ነው። እኔ እኮ ፋራ አይደለሁም። ከካሜራ ጀርባ የሚደረገውንና ከካሜራ ፊት ለፊት የሚደረገው ጠንቅቄ አውቃለሁ። እኔ እኮ ዝም ብዬ አንዳንዴ አሁን እቺ ስትመጣ ራሱ ማለት ነው እቺ ማናት እቺ ስሟ መንሳት ራሱ አልፈልግም። እሷ ከመጣች በኋላ እሷን እየነካኋት ነው እነሱ ትቼ ማለት ነው። ታዲያ እነሱ አለመንካቴ ፋራነት ወይም ደግሞ አለማወቅ ወይ ሰገጤ መሰልኳቸው አይደለሁም። በደንብ አውቃለሁ። እኔ በባልና ሚስት መሀል አልገባም፣ ልናካም አልፈልግም። ግን በባለትዳር ወንድ ተንጠልጥላ የምትመጣ ሴት እናገራለሁ ማለት ነው፣ ዛሬም ይሁን ነገም። አሁን ግን አብርሃም መናገር የምፈልገው ነገር ቢኖር ለአብርሃም ለራሱ እርጉዝ ሚስት ቲክቶክ ሰፈር እየተዘቀዘቀች ነው። አይታወቅም እኮ ከዚህ በፊትም ተጀምሮ ሊሆን ይችላል። አሁን ላይ ምንድን ነው እየተሰማህ ያለው አንተ ልጅ ማለት ነው? የምሬ ነው የምልህ። እርጉዝ ሚስትህ እየተዘቀዘቀች ምንድን ነው የሚሰማህ? ደስታ አይሰማህም፣ እርግጠኛ ነኝ። ምክንያቱም አብራችሁ እየኖራችሁ ስለሆነ ማለት ነው። እዚህ ጋር እኮ አሁን real አድርገው ድብና አድርገው ቪዲዮ ይሰራሉ። አያፍሩም እኮ። ለተመልካች ክብር አይኖራችሁም እንዴ? ለተመልካች ትንሽ አታዝኑም? አትዘኑ እሺ። ለትውልድ አታዝኑም? ትውልድን ገዳይ ቪዲዮ እኮ ነው እየሰራችሁ ያላችሁት ብለን ስንናገርም strike ና copyright ለምንድን ነው ሪፖርት የምታደርጉት? መች ተሳደብኩኝ እኔ? ሌላኛው ደግሞ ሰሞኑ አብርሃም እንግዲህ ቻናል ከፍቶ ለብዙ ልጆች share አድርጓል፣ እያሳደገ ነው። ይሄ አሁንም እየሰራ ነው፣ ሰውን ይረዳል አውቃለሁ። ሩታ ሚስቱም እንደዛው ትረዳለች ማለት ነው። ቻናል ከፍታ ታሳድጋለች። ሰሞኑ የሆነ ቻናል ክፈቺ ምናምን ብዬ ተናግሬያታለሁ። ለዚህ ደግሞ እኔ ይቅርታ ብያለሁ። ቻናል ክፈቺ እንኳን ይቅርና ከዚህ በኋላ የፈሰሰ ውሃ ራሱ አንሺ አልላትም እሷ ልጅ። አይገርማችሁም? ያ ደግሞ ውስጥ ሚስጥር ስላላወቅን ነበረ እኔ እዚህ ጋር የተናገርኩኝ ቻናል ክፈቺ እንደ ሌላኛው ሰው ምናምን ያልኳት። ነገር ግን እንኳን ቻናል ክፈቺ ይቅርና የፈሰሰ ውሃ ራሱ አንሺ ለማለት ታሪኳ ብትሰሙ ማናችሁም አፋችሁ አትከፍቱባትም በሷ ላይ። ጠይበኛ ደግሞ ባለማወቅ ተናግረናታል። አዎ ማለት ነው። እና መለላችሁ ነበር። አሁን እዚህ ጋር ፈራ ሆኜ አይደለም አብርሃምን ቪዲዮ ምንድን ነው ቻናል ከፍቶ አምጥቶ share እያደረገ እያበረታታ እያሳደጋቸው ነበረ። የዛኔ በጣም ጎበዝ ጀግና አንበሳ ነህ፣ ለብዙ ልጆች ደርሳል፣ ብዙ ሰው እያሳደግህ ነው ብዙ ሰው እየረዳህ ነው ብዬ ቪዲዮ ላይ ተናግሬያለሁ። የትኛው ቪዲዮ ላይ ነው ተናገርኩኝ? በረዳበትን part ኦች ላይ ነው ሀሳብ የሰጠሁበት። ግን እናንተ አላህን አትፈሩም እንዴ? ፈጣሪያችሁን አትፈሩም እንዴ? ከሴት ጋር ተለጣጥፎ ወይም ደግሞ ከዚች ወንበዴና አረመኔ ሃይማኖት አልባ ጋር እቺ አሰዳቢ ስዳደግ ከእሷ ጋር በተለጣጠፈበትን ወይም ደግሞ ከእሷ ጋር በሰሩበትን ቪዲዮ ለምንድን ነው ድምፅ የምታቀናብሩት? ፈጣሪያችሁን አትፈሩም እንዴ? እኔ እኮ ስራው ነው ያደነኩኝ እንጂ፣ መልካም ስራው ነው ያደነኩኝ እንጂ ይሄንን ከሴት ጋር መምጣቱ ወይም ደግሞ ሴቷ አብርሃም ላይ ተለጥፋ በመምጣቱ እኮ አይደለም እኔ ጀግና ያልኩት። ለምንድን ነው ቲክቶክ ሰፈር የምትለጥፉኝ እንደዛ ወስዳችሁ? እኔ እኮ ማታ ነው ተደውሎ ተነገረኝ። አላህን አትፈሩም እንዴ? ፈጣሪያችሁ አትፈሩም እንዴ? የምታምኑበት ፈጣሪ። እኔ እንደዛ አይነት ዝሙትን የምደግፍ ሴት እኮ አይደለሁም። ዝሙትን እየተቃወምኩ ነው ያለሁት። ትላንትና ከትላንት ወደ ራሱ በሰራሁት ቪዲዮ ሪፖርት አደርጋችሁ strike ና warning ልካችሁብኛል። አመሰግናለሁ ለዚህም መልካም ምላሻችሁ ማለት ነው። እኔ እኮ አንድ ቀን አንዳቸውም ተናግሬ አላቅም። አብርሃምም ይሁን ሩታም ማለት ነው ተሳድቤም አላቅም። ልሳደብም አልችልም። ፋራ አይደለሁም። ገባችሁ? ፋራ አይደለሁም። እዚህ ጋር እየመጣሁኝ እንደ ሌላኛው ሰው ልፈትፍት ብዬ እንጂ እውነቱን እኮ ሌላ ነው። 50-50% እኮ የጋራ ጉዳይ ነው። ስለዚህ 50-50% የጋራ ጉዳይ መሆኑን እያወቅኩ አንቺ ሩታ እንደዚህ፣ አንድ አብርሃም እንደዚህ ማለት አልችልም በጭራሽ። ልሳደብም አልችልም። አስተዳደጌም አይደለም። ነገር ግን ይሄ ራሷን ዝቅ አድርጋ ማንነቷን አራክሳ ዝሙትን የምታስፋፋ ሴት አሁን እኮ ከእሱ ጋር አልላቀቅም ብላለች። እንግዲህ ውሽማ እኮ ነሽ አንቺ ታውቂያለሽ አይደል? የአብርሃም ውሽማ አይደለሽም፣ የወንዶች ውሽማ። ለምን ሴተኛ አዳሪ ቤት አይከፍቱልሽም? እነዚህ ቡችሎች ማለት ነው፣ ጎን ጎን ያሉትን። ትላንትና ማንንም እንዲናገራት አልፈልግም ብለዋል ያ ዘገምተኛ። ታዲያ ለምንድን ነው ሴተኛ አዳሪ ቤት ከፍቶልሽ ለምን አይሸረችርልሽም ሰውነትሽ? አብደሻል እኮ እንዲሁ። ይሄ ነው የሚሻልሽ። የምሬ ነው የምልሽ፣ ይሄ ነው የሚሻልሽ። ከዚህ ውጭ ምንም ሊሻልሽ አይችልም። የዕለት ተግባራችሁና የዕለት ስራችሁ ዝሙት ማስተዋወቅ ነው። ለተመልካች ክብር የላችሁ በጭራሽ። እንዴት ነው ታዲያ ተመልካችን እናንተ እኛን ስታከብሩ እኛ እናንተ የምናከብራችሁ? ልናከብራችሁ አንችልም። የፈለገ ነገር ቢመጣ ከዚህ በኋላ ማንንም ወደፊት ብሎ የሚያስተካክል ወይም ደግሞ የሚረዳችሁ አለ ብዬ አላስብም። ምክንያቱም ተመልካች እያከበራችሁ ስላልሆነ። ተግባብተናል። አዎ። እና ድምፄን እንደዚህ አውጥታችሁ ደግሞ እኔ በስራው አድንቄዋለሁ፣ ጎበዝ ነው በስራው፣ ህዝቦችን አሳድጓል። ምንድን ነው ጓደኞችን ቤተሰቦችን አምጥቶ አሳድጓል። ለዛ የሰጠሁትን ሀሳብ በዛ ላይ ደግሞ ከ10 ቀን በፊት የሰራሁት ቪዲዮ ላይ ቆርጣችሁ አውጥታችሁ ከዚህ ከሴት ጋር ያለበትን እቺ ሴት በመጣችበትን እናንተ እኔ እኮ ቤተሰብ አልባ አይደለሁም፣ ቤተሰብ አለኝ። ይህንን ድምፅ የቤተሰብ ሲሰማው እኮ ዝሙትን እያስፋፋች ነው፣ ዝሙትን እየደገፈች ነው ተብዬ ነው የምወቀሰው። እኔ ራሱ እሸማቀቃለሁ፣ አፍራለሁ። በዙሪያዬ ጓደኞች አሉኝ። በዛ ላይ ደግሞ ሁሉም የትምህርት group አለው። በዛ group ላይ አንድ ሰው ይሄንን ድምፅ በዛ ጋር የተቀናበረው ቢሰማ እቺ ሴት እዚህ ጋር ምን ትሰራለች፣ እዚህ ጋር ምን ትሰራለች ተብሎ ነው ሀሳብ የሚሰጥብኝ። ገባችሁ? እኔ አንገቴን እንድደፋ እንድሸማቀቅ አታደርጉኝ፣ አታቀናብሮኝ። እንደዚህ አይነት ነገር በስራው አደንቃዋለሁ፣ ጎበዝ ነው። ሩታን በስራው አደንቃታለሁ፣ ጎበዝ ናት። ነገር ግን እኔ በእንደዚህ አይነት ነገር ወንድ ሲመጣ ሴት ሲመጣ እኔ ጀግና ብዬም አላቅም፣ ጎበዝም ብዬ አላቅም። ስለዚህ ፈጣሪያችሁ ልትፈሩ ይገባል ማለት ነው ባጭሩ። ጠይብ ይሄ ነው ማለት ነው ቤተሰብ። እውነት ለመናገር በጣም ነው የተሰማኝ በሁለት ነገር። አንደኛ ድምፄን የዛ የተናገርኩትን ከሌላ ነገር ማቀናበራችሁ፣ ሁለተኛ ሪፖርት አደርጋችሁ strike ና warning ማስላካችሁ ማለት ነው። በጣም ነው የገረማችሁኝ። ለምን ተብሎ ምን አጠፋሁኝ እኔ ምን አደረግኳችሁ? ሀሳብ እየሰጠው ያለሁኝ በመጡበትን ነው። ሴት ልጅ ደግሞ ራሷ ዝቅ አድርጋ ትምጣ። ባለትዳር ወንድ ነው፣ ሚስቱን ሰብስቦ ይያዝ። እንዴ መቆም አለበት ይሄ ድራማ፣ ይሄ የተጨቃጨቀ የዝሙት ድራማ መቆም አለበት። በቃ መቆም አለበት። አበቃ። እንደዚህ ሴት ልጅ እንደዚህ ስትላላጥ ያስጠላባታል። ሚስት እዚህ ጋር እርጉዝ ሚስት እየተዘቀዘቀች እዚህ ጋር ፈታ ማለት በጣም ይደብራል፣ በጣም ያስጠላል።